ገባ ገባ እስከምትሉ የመንግስት አዋሽ ልጋብዛችሁ።
ተሳሳሉ ይጁ በማጋረን እንዴ በማጅንጆ ያቦት እንደ የማልደኛ።
Share አድርጉት። የወለኔ ልጆች እንድትገቡ ፈልጋለሁ። ኢንሻአላህ።
ተሳሳሉ ይጁ በማጋረን እንዴ በማጅንጆ። አደኖ በረኖ ፈያ ፈያ ውምሳን አውጃዱ ኮይሎ ፈያ ተረሳ ባሩካ ያንሰኖ በማልት ምኝና የገጉኝ ባል ነው የሰብካምኝና። በያንዳር ከይላን ያንደራኩ ይችላል አውልካይ ማለሆ አፈፋታ ነቢ ሁሉም ሰላመን ለመኔ ገብናነ ለመኔ ገብናነ ለመኔ ገብናነ ለመኔ ገብናነ ለመኔ ገብናነ።
ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የሀገሬ ልጆች፣ የወለኔ ልጆች፣ በየአጠቃላይ ያላችሁ የኢትዮጵያ ልጆች በአጠቃላይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። መልእክቴ ለውድ አጎቴ እንደ አይኔ ብሌን የምናየው የወለኔ ልጆች አንገታቸው እንኳን ቀና አድርገው ማየት የማይችሉ እንደ አይነ ብሌኔን የማየው አጎቴ ሀጂ ገረሱ ሀቢብ መልእክቴን ይድረስልኝ ማለት ነው። የወለኔ ልጆች share አድርጉልኝ። የመሀል አምባ ልጆች፣ የገደባን ልጆች፣ በአጠቃላይ እኔ ወለኔ ነኝ፣ ስለ ወለኔ ይመለከተኛል። በአጠቃላይ የኢትዮጵያ ነገር ችግር ይመለከተኛል የምትሉ በአጠቃላይ share አድርጉት ማለት ነው። መልእክቴ ለምንድን ነው? ዛሬ ማለት ነው የወለኔ ታሪክ የማያውቁ፣ እደግመዋለሁ። የወለኔ ታሪክ ከየት እስከ የት፣ መነሻው እንዲህ ነው፣ ወዴት ነው፣ የት ይገባል፣ የት ይወጣል ብለው የማያውቁ ቦዘኔዎች ያጎቴ የሀጂ ገረሱ ሀቢብ መኖራቸው ያ ቪዲዮ ትልቅ ትልቅ ችግር ነው የፈጠረው። ያ ቪዲዮ አጎቴ ሀጂ ገረሱ ሀቢብ በጣም የምወዳቸው፣ በጣም የማከብራቸው፣ ከአላህ በታች የሆኑ ታላቅ ሰው ናቸው። አላህም ይጠብቅልኝ። ለኢትዮጵያ ወይም ደግሞ ለገደባኖ፣ ለኮኪር ገደባኖ፣ ለመሀል አምባ ትልቅ መስዋዕት የፈጸሙ፣ የመሀል አምባም ሆነ የኮኪር ገደባኖ ህዝቦችን እርሳቸው ባሉት ነገር ፍንክች የማይሉት ነገር እንደሆነ፣ እሺ ሁሉም ነገር በአጠቃላይ እሺ ብለው የሚያከብሯቸው፣ የሚሉትም ነገር ትዕዛዝም እንደሚፈጽሙ ታውቃለሁ። ግን ዛሬ የወለኔ ታሪክ በመጀመሪያ ከየት ነው የሚጀምረው? የት ያዋስነዋል የሚለው ነገር የማያስቡ፣ ስለ ወለኔ ታሪክ ጭራሹንም የማያውቁት ናቸው። በመሀል አምባ እንትን ብለው የኮኪር ገደባኖ የጉታዘር ወለኔ ወረዳ ምናምን እንትን ብለው እንዲረበሽ ያደረጉት። ያ ምንድነው? ሀጂ ገረሱ፣ አጎቴ ሀጂ ገረሱ መኖራቸው ለነሱ መልእክት ነው። ምክንያቱም እርሳቸው ስላሉ ነው ህዝቡን በድምቀት እንዲያየው፣ ያ ቪዲዮ እንዲያየው ያደረገ። ቢያየውም አጎቴ ሀጂ ገረሱ ባይኖርበት ግን እርሳቸው አጎቴ ሀጂ ገረሱ ማለት ነው ብዙ ታሪክ የሰሩ፣ ብዙ ነገር የሚያደርጉ፣ ስለ ወለኔ ታሪክ ጠንቅቀው የሚያውቁ ናቸው። ግን እነኚህ ቦዘኔዎች ሰላማዊ ሰልፍ ሲወጡ አጎቴ ሀጂ ገረሱ ማለት ነው ለምን እንደወጡ፣ የወለኔ ታሪክ የተጻፈው መጽሐፍ እንደዚህ አልዋሌ ነው፣ ያልሆነ ነገር ነው፣ እንዴት ነው ብለው እንትን ሲሉት ማለት ነው፣ ስለ መጽሐፉ አጎቴ ሀጂ ገረሱ እጃቸው ላይ ገብቶ አንብበውት ነው? እውነትም አብድልፈታ የወለኔ ታሪክ የሚቀብር ነገር መጽሐፉ እውነትም እንትን ብሎታል ማለት ነው፣ አትሞታል ማለት ነው። አላተመውም። በእርግጥም እኛ ድንበራችን ማለት ነው በመሀል አምባ በኩል ስንሄድ እንትን ምለን ከኦሮሞ ድንበር አይደለም ወይ? በወልቂጤ በኩል ስንሄድ ጉራጌ አይወስነውም ወይ? ከጉራጌ አይዋሰንም ወይ? ከቀቤና አይዋሰንም ወይ? ያላችሁ እኮ እናንተ ማለት ነው። ያላችሁ እናንተ እኛ ወለኔዎች እንትን ምንድነው ጉራጌም አያዋስነንም፣ ቀቤናም አያዋስነንም፣ ኦሮሞም አያዋስነንም ነው ያላችሁት ማለት ነው። ያ ግን ትክክል አይደለም። ያዋስነው እንዴ ድንበር ኬት ነው? ጭራሽ ስለ ወለኔ ታሪክ የማታቅ ቦዘኔ ነክ ዛሬ ማለት ነው። ዛሬ እኔ ላጎቴ ሀጂ ገረሱ የማስተላልፈው መልእክት ምንድን ነው? ማዶ ያለ ወለኔ የእናንተ ህዝብ አይደለም ወይ? ማዶ ያለው ችግር፣ ማዶ ያለው የወለኔ ችግር የእናንተ ችግር አይደለም ወይ? ገደባኖና መሀል አምባ ወለኔ አይደለም ወይ? እነሱ ቢስማሙ፣ እነሱ አንድ ቢሆኑ፣ ወለኔ ማንነቱን ጥያቄ ሁሌ መጥቶ መጥቶ ጫፍ ላይ ሲደርስ ግን እንቅፋት የሚወድቅበት ለጥላችን የወለኔ ጥላት በር ላይ እንደዚህ ቀጥፎ እንቅፋት የሚሆንበት እኮ ለምንድን ነው ነው? ይሄ ነገር ግን እውነትም የወለኔ ታሪክ እውነትም ታሪክ የለውም ወይ? የወለኔ ልጆች የተማረ የላቸውም ወይ? ወለኔ ግን የተማረ አለው። ተምረው ግን ያ በተማሩት እውቀታቸው ስልጣን ይዘው ግን በስነ ስርዓት በስልጣናቸው ህዝባቸው እያገለገሉ ነው ወይ? ዛሬ መጽሐፍ ተሰረቀ፣ ታሪካችን ተሰረቀ፣ ታሪካችን ተወናበደ፣ ታሪካችን የሆነ ቅብጥርሶ ምናምን ጂኒ ጃንካ ብለህ ግን ምድረ ሲጋራ አጫሽና ጫት ቃሚ ሁላህ እንትን ብለህ ከምትጮህ ማዶ ያለው የወለኔ ህዝብ ትምህርት ቤት አለው ወይ? መስመር ተዘርግቶለታል ወይ? ንጹህ ውሃ ይጠጣል ወይ? እንደገና ደግሞ እነኚህ የታመሙ ህፃናቶች እየታከሙ ነው ወይ? እነኚህ ወንዞች ድልድይ ተሰርቶላቸዋል ወይ? ማዶ ላለው ወለኔ ምን የሚያስጠቅመው ነገር ጥቅም አለው ብለህ ብትጮህ ያኔ ያስማማን ነበረ። ዛሬ ግን ታሪካችን ተሰረቀ። ታሪካችን አልተሰረቀም። የተሰረቀም ነገር ታሪካችን የወለኔ ታሪክ አልተሰረቀም። ገና መጽሐፉ መታተሙ ታተመ እንጂ መቼ ይፋ ወጣ?
እንደገና ደግሞ እንደገና ማለት ነው ወለኔ ካርታ አላት፣ የቀበሌና በዞን ታትሞ የቀረበው ካርታ አለ አላችሁ። ጉድ ነው። እንደዛ ከሆነ ሁለት አይነት ካርታ ካላት ወለኔ ማንነቷን ይዛ ራሷን እያስተዳደረች ነው ማለት ነው። ላ፣ ይህን አይደለም። ወለኔ እስከ ዛሬም እየተዳደረ ያለ በጉራጌ ማህበረሰቡ ነው፣ ከጉራጌ ብሔረሰብ ነው እንጂ ራሱን አስተዳድሮ ራሱን ችሎ እየኖረ ህዝብ አይደለም። የተበደለ ህዝብ እነኚህ ዛሬ ታሪካችን ተሰረቀ ብላችሁ የምታጨበጭቡ ወንበዴዎች፣ ያጨበጨባችሁ ወንበዴዎች በጣም የሚገርም እኮ ነው። ሁለቴ እንዲገባ ያደረጋችሁኝ ከመጠን በላይ ስላናደዳችሁኝ ነው። ወለኔ ታሪክ እያለው ታሪክ የለውም፣ እኛ ወለኔ ነን ሲላችሁ ተቋቁሞ እንትን ብሎ ከዣ ጉራጌ ጋር ቁጭ ካለ በኋላ፣ ከነሱ ጋር ከተዳበሉ በኋላ የመጣ ነው ማዶ ያለው ወለኔ እኛ ተቀብለነው ነው ትላላችሁ። በአገሩ በወንዙ በቄው ወለኔ አይደለም የምትሉበት ጉዳይ እናንተ ስለ ወለኔ ምን ታሪክ ታውቃላችሁ? እዛ እንትን የሌላቸው፣ መንገድ የሌላቸው ህዝቦች አንድ ቀን መንገድ የለውም የማዶ ህዝብ ብላችሁ ጩኋችኋል ወይ? መንገድ እንደሌለው አታውቁም ወይ? ልጆች ትምህርት ቤት እንዳልሄዱ፣ ትምህርት እንደማይማሩ አታውቁም ወይ? ወጣት ልጆች እንደሚሞቱ፣ አርግዘው ግን ሐኪም ቤት በማጣት ግን እንደሚሞቱ አታውቁም ወይ? ያ ግን አውቃችሁ እንዳላወቀ ካልሆነ ዝም ካላላችሁት በስተቀር ማለት ነው። ይሄ ሁሉ ታውቃላችሁ። ታዲያ ዛሬ አብዱልፈታህ በጻፈው መጽሐፍ፣ የጻፈው መጽሐፍ ሳታነቡት ሳታዩት እንዴት ነው ልትወነጅሉት የተነሳችሁት? በእርግጥም አብዱልፈታህ የጻፈው መጽሐፍ እናንተ ካነበባችሁት እንደተረዳሁት፣ እናንተ ከተናገራችሁት እንደተረዳሁት አይደለም የድሮ አባቶቻችን ቀርቶ እኔ ትላንት የተወለድኩኝ እኔ ማለት ነው ከየት እንደሚያዋስነኝ፣ ከየት እንደሚነሳ ደንበሩ፣ ታሪኩ፣ ምኑ ተናገሪ ካላችሁኝ እናገራለሁ። አውቀዋለዋ። ወልቂጤ ከሄድን ጉራጌና ቀቤና እንደ ድንበራችን እዛ ድረስ እንደሆነ፣ በቱሉ ቦሎ ከሄድን ገደባኖ ድንበራችን እንደሆነ፣ ይሄ አይደለም አይንና ጭንቅላት ያለው ሰው ቀርቶ እውር ራሱ በዳበሳ የሚያውቀው ነገር ነው። ዛሬ እንዴት አያዋስነንም፣ ቀቤናም ክስታኔም አያዋስነንም እንዴት ነው የምትለው? አንተ ጫት በመቃምና ሲጋራ ከማጨስ ምን ስራ ኑሮህ ነው? እያንዳንዱ ወንበዴ ማለት ነው። ምንም ስራ ኑሯችሁ አይደለም። ጫት ከመቃም ሲጋራ ከማጨስ ውጪ ምንም ስራ የላችሁም። ምንም ስራ የላችሁም። አሁንም አጎቴ ሀጂ ገረሱ ሆይ፣ እኔ ለእናንተ ትልቅ ከበሬታ አለኝ። ለራሴም እናንተ የገደባኑ ህዝብና ማዶ ያለው ወለኔ አንድ የማድረግ አቅሙም ችሎታውም እውቀቱም ስላላችሁ ነው የእናንተ ስም የጠቀስኩኝ ማለት ነው። ምክንያቱም ማዶ ያለ ወለኔ ህዝብ የእናንተ ወገን ነው፣ የእናንተ ብሔር ነው፣ የእናንተ ጎሳ ነው። ያቺ የምትሞተዋ ልጅ የእናንተ ልጅ ናት። ያ ውሃ የሚወስዳቸው፣ ዋቤ ላይ የሚወስዳቸው ህፃናቶች የእናንተ ልጆች፣ የእናንተ ልጅ ልጅ፣ የእናንተ ልጆች ናቸው። ወለኔ ታሪኳ ብቅ ቢል፣ ታሪኳ ቢተረክ ጉዳቱ ለማን ነው? እራሷ ብታስተዳድር ምኑ ላይ ነው? የወለኔ ህዝብ እኮ የጠየቀ ግን ምንድን ነው? አንድ እንሁንና የጋራ ኑሯችን እንመስርት፣ የራሳችን ኑሮ ይኑረን፣ አገር ልምራ እኮ አላለም ማዶ ያለው ወለኔ። እኛ ገደባ ነውና፣ እናንተ ገደባ ነውና ወለኔ ያለው ህዝብ አንድ ላይ ተጨምሮ የማንነት ጥያቄ ይሰጠውና ራሳችን እናስተዳድር ነው። በእርግጥ ማዶ ያለው ወለኔ ግብር ይከፍላል እኮ። ግብር እኮ ትቀበላላችሁ። በአሁኑ ሰዓት ማን ነው እያስተዳደረ ያለ?
መሀል አምባ ላይ ያሉ እንዳለ የገደባኑ ልጆች ናቸው። የመሀል አምባ ልጆች ናቸው። የመሀል አምባ ተወላጅና የገደባኑ ተወላጅ በየአመቱ በየግብር ግብር ትቀበላላችሁ። ታዲያ ማዶ ላለው ወለኔ ምን አደረጋችሁለት? እስኪ ምን ሰራችሁለት? ጉድ ነው። ዛሬ ታሪክ ተሰረቀ ብላችሁ አዋጅ ከምትወጡ እናንተ ታሪክ ተሰረቀ፣ መጽሐፍ ተሰረቀ፣ የወለኔ ታሪክ አልተገለጸም ብላችሁ የወጣችሁ ልጆች የት ሰፈር ናችሁ? ማንን ወክላችሁ ነው የወጣችሁት? እውነትም የመሀል አምባ ህዝብ፣ እውነትም የኮኪር ገደባኑ ህዝብ ወይስ የወለኔ ህዝብ ወይስ ክሳኔን ወክላችሁ ነው የወጣችሁት? ታሪኩን አታውቁትም። ማዶ ያለው ወለኔ ህዝብ ሳይማር የተማረ፣ ድምፁን አጥፍቶ የእናንተ ልምምጥ እናንተን እየተለማመጠ ነገ ዛሬ መች ከመች አንድ እንሆናለን እያለ እናንተ ቢያንስ የተሟላ ትምህርት ቤት አላችሁ፣ የተሟላ ሐኪም ቤት አላችሁ፣ የተሟላ መንገድ አላችሁ፣ የተሟላ ድልድዮች አላችሁ። ማዶ ላለ ወለኔ ቢያንስ እስኪ ወንዞች ይቆጠሩ፣ ወንዞች ይቆጠሩ። ያ ዋቤ ላይ ትልቅ ወንዝ፣ ትልቅ ወንዝ ዋቤ ላይ እንዴ ወለኔ ሁና የዋቤ ወንዝ የማያውቅ ሰው የለም። ዛሬ ማለት ነው የሀጂ ያጎቴ ሀጂ ገረሱ መኖር በዛ ቪዲዮ ላይ ድምቀት አይቶ እንትን ብሎ ህዝቡ ቢያየውም እንደዛውም ተቆጥቷል። የተቆጣ ለምንድን ነው? አጎቴ ሀጂ ገረሱ እርሳቸው ወጥተው እንግዲህ እኔ በጣም የገረመኝ የሆነ ነገር እናንተ ወጥታችሁ ስለ ወለኔ አብዱልፈታ የጻፈው መጽሐፍ ለመንቀፍ ነው የወጣችሁት ወይስ ያ ጥያቄ እንትን ባላችሁ ሰዓት ግን አላሁ አክበር የሚባለው ሱብሃንአላህ፣ አንድ ኡስታዝ የሆነ ሀዲስ ተናግሮ በጣም ሰው ተመስጦ ሲሰማው ግን ልብ ሲነካው አላሁ አክበር ይላል። እናንተ ዝም ብሎ የተራ ወሬ አውርታችሁ አላሁ አክበር የምትሉ አንድ ቀን እንኳን ግንባራችሁ ስጁድ ወርዶ የማያቅ እናንተ ወለኔን የማትወክሉ በጫትና በሲጋራ የታወራችሁ ወለኔን ያ መጽሐፍ አንቋሽ እንትን ነቀፍኩኝ ብላችሁ ማለት ነው የወለኔ ክብር ዝቅ እያደረጋችሁ ነው። የወለኔ ክብር ዝቅ እያደረጋችሁ ነው። ወለኔ ወጣም ወረደም ታሪክ ያለው ህዝብ ነው። ታሪክ ያላት አገር ናት። ታሪክ ያለው ቦታ ነው። የሚጎበኝ ነገር ያለው ነው። ታሪኩ ገና አልተተረከም። ተጀመረ እንጂ አልተጨረሰም። ግን እንደ ከብት ከብት ሲጠብቁ የሚውሉ ህፃናቶች ዛሬ ተምረው እውቀትንና ፊደልን በሚቆጥሩበት ሰዓት ከብት ሲያግዱ ጭራሽ አይሰማችሁም እንዴ? ማዶ ያለው ወለኔ ህዝብ የእናንተ አይደለም እንዴ? ማዶ ያለው ወለኔ የእናንተ ወንድም አይደለም ወይ? ማዶ ያለችዋ ሴት ልጅ የእናንተ እህት አይደለችም ወይ? ማዶ ያለችዋ እናት የእናንተ እናት አይደለችም ወይ? እንዴት ነው ማዶ ላለው ወለኔ ጠላት የምትሆኑ እናንተ? ማዶ ያለ ወለኔ እኮ አንድ እንሁን ብሎ የሚለምናችሁ ልመና የጀመረ መቼ ነው? ቆየ እኮ አመታቶች፣ ወራቶች፣ ጊዜያቶች አለፉ እኮ እስከ ዛሬ አለ። አለ ግን ደርሶ ደርሶ አቅጣጫ ይዞ ይዞ አቅጣጫው ላይ ግን እንቅፋት ይኖራል፣ ገድብ ይኖራል። አቅጣጫ እየመጣ እየመጣ ግን አቅጣጫ ይኖርና መጀመሪያ አግድም ይጣልበታል። ያ እኮ አይደለም።
ሁሉም ሰው ልንገራችሁ፣ አጎቴ ሀጂ ገረሱ ሆይ በስማችሁ የምጠራ ማንም ሰው ቀና ብሎ የማያያችሁ ሰው እኔ በድፍረት ወጥቼ የምናገረው ስማችሁም የምጠራ ሳላከብራችሁ ቀርቼ ወይም ደግሞ እናንተን በኒያፍ የምትጠሩ ስም የምትጠሩ ሰው እንዳልሆነ አውቃለሁ። እናንተ ቀና ብሎ የማየትም አቅሙም ችሎታም እንደሌለኝ አውቃለሁ። ግን የምጠራ ለምን እንደሆነ ግን ይግባችሁ። ህዝባችሁ አንድ አድርጉት። ወጣቱ ተምሮ ዲፕሎማና ዲግሪ ይዞ ስደት ላይ የተመኘ የእውቀት አባቶቻችን አረብ ሀገር እየተንገላተቱ ስንቶቻቸው አሉ። ዲፕሎማና ዲግሪ ይዘው ስራ አጥተው የሚንከራተቱ ወዲና ወዲህ የሚሉ የወለኔ ወጣት ስንት አለ? ቤቱን ቁጠረው። እኛም ሴቶች በወለኔ በሀገራችን ኑሮ መመስረት፣ የራሳችን ስራ መስራት፣ አገራችን ማልማት፣ ወለኔ ማበልጸግ እንፈልጋለን። በየከተማዋ፣ በየሀገሪቷ፣ በየዳርቻው ግን የራሳችን ኑሮ መመስረት እንፈልጋለን። አንድ መሆን እንፈልጋለን። እኛም እንደ ሌላው ብሔር የራሳችን ቦታ እንዲኖረን እንፈልጋለን። እኛ ወለኔ እስከ መቼ እርስ በራሳችን ተነፋፍቀን፣ እርስ በራሳችን ተበታትነን፣ በየፊናችን ሆነን ሁለት ቦታ ተከፋፍለን እስከ መቼ እንኖራለን? ቢያንስ ማዶ ያለው ወለኔና መሀል አምባና ኩኪር ገደባኑ ያለው ወለኔ ሁለቱ አንድ እንደምታደርጉት ተስፋ አደርጋለሁ። ያለዛ ግን እነኚህ ሁለት ህዝቦች ሁለታቸው ግጭትና ስምምነት እስከሌለ ድረስ መቼም የወለኔ ታሪክ መጥቶ መጥቶ ግን እንቅፋት እንዳለበት ግን ወጣቱ ያውቃል። ወጣቱ የሚፈልገው አገሩ ማልማት ነው። የወለኔ ወጣት ተምሮ በአገሩ የተማረበትን እውቀቱን ማካፈል እንፈልጋለን። እኛ ወለኔዎች እንደ ማንኛውም ብሔር ብሔረሰቦች ማንነታችን ይሰጠን ማለት፣ ማንነታችን ይሰጠን ማለት ክልል ይሰጠን አላልንም እኮ። እኛ ራሳችን እናስተዳድር እኮ ነው ያልነው። እኛ ራሳችን እናስተዳድር፣ ራሳችን እንሁን፣ አንድ እንሁን፣ አገራችን ወለኔን እናበልጽጋት። የሚያስፈልጋት ነገር እርስ በራሳችን እያስተዳደርን እንስራላት። እህቶቻችን አይለቁብን። ወንድሞቻችን ተምረው እንዳልተማረ ደነዝ አይሁኑ። ዲፕሎማ ዲግሪ ተሸክመው ግን የማንም አሽከርና የማንም ካርቶን ተሸካሚ አይሁኑብን። በተማሩት እውቀታቸው ያገልግሉ፣ ህዝባቸው እንትን ይበሉ፣ እህቶቻቸው ያስተምሩ፣ አገራቸው ያበልጽጉ። እንደ ማንኛውም ብሔር ብሔረሰቦች አገራቸው ከተማ ያድርጉት። የወለኔ ህዝብ የጠየቀው እኮ ራሴን ላስተዳድር እኮ ነው። ሁለት ቦታ የሚያከፋፍለው ነገር ምንም እኮ የለም። ወለኔ አንድ ነው እንጂ ልዩነት የለውም። ዛሬ ቪዲዮ ላይ ወጥታችሁ ወለኔ ይሄን ቦታ አያዋስነውም፣ ወለኔ ይሄን ቦታ ተሰረቀ፣ ወለኔ በዚህ ወጣ፣ ወለኔ በዚህ ገባ የሚያስብል ነገር ታሪኩም የተደረገ ያነበበው ማን ነው? እስኪ ያነበበው የለም። መጽሐፉ ታተመ እንጂ ቀርቦ ያነበበው ለህዝብ ይፋ ተደርጎ የወጣም ነገር የለም። ታዲያ እንዴት አስባችሁ ነው እንትን የምትሉት?
ስለዚህ እኛ ወለኔዎች፣ የወለኔ ወጣቶች ማሸነፍ ያለብን አሁንም አባቶቻችን ብቻ ነው። ያለን አማራጭ ባለፈ ክርምት ቤት አይሰራም። እያንዳንድህ የወለኔ ወጣት ህዝብህን አንድ ለማድረግ ካፈለክ፣ የወለኔ ማንነት እንዲኖራት ከፈለክ፣ ወለኔ እንደ ማንኛውም ብሔር ብሔረሰቦች ማንነቷን ይዛ በልጽጋ አምሮባት ከተማ ሁና እንድታይ ከፈለክ ማሸነፍ ካለብህ አባትህን ብቻና ብቻ ነው። አንድ እንዲሆን ማድረግ ብቻ ነው። ልዩነት ሳታረግ እኔ አንድ ከሆንኩኝ ጠላትን ማውደም የጠላት ሴራ ማክሸፍ እችላለሁ ምትል ከሆነ በተማርኩበት እውቀት አገሬን ማስተማር እችላለሁ፣ እውቀቴን ማካፈል እችላለሁ። አገሬን ግን መስመር መስመር እንድትይዝ አደርጋለሁ። በሌላ ሀገር ያየኋትን ከተማ ወለኔን ከተማ አደርጋታለሁ። ሀብትና ንብረት እንዲኖራት አደርጋለሁ ምትል ከሆነ አባትህን እነኚህ አባትህን ባልሆነ ነገር አሸንፈው ያልሆነ ሴራ እንዲጠነስሱ የሚያደርጉ ተንኮለኞችን ማሸነፍ እችላለሁ ምትል ከሆነ በተማርከው እውቀትህን አባትህን ማሸነፍ ብቻ ነው። ሌላ አንተ ዲፕሎማ ተሸክመህ ግን የማንም አሽከር መሆንክን ዋጋ የለውም። 12 ዓመት አንገትህን ያጎበጥክለት እውቀትህን ገደል ከተትከው ማለት ነው። አባትህን የለፋለት ንብረት ግን በየዓመቱ የግብር ከፍለህ ለማንም ወንበዴና ለማንም ከርሳም እየገበርክ አንተ የማንም ካርቶን እየተሸከምክ የማንም አሽከር እየሆንክ ትከሻህን እንደ በሬ እንትን ብትልጠው ግን የተጠቀምክ አይምሰልክ። የሌላ ሀገር ከተማ ሂደህ ግን በሌላ ሀገር ከተማ አምሮብህ ደምቀህ ብትታይ ግን አገርህ ባዶ ብትሆን ቦታ የአባትና የአባት የደከመበት ቦታ የማንም ከብት መረጋገጫ ቢሆን ግን አትጠቀምም። ውጣ ልውጣ የተባለ ጊዜ ግን ምትገባ ግን የአባትህ ርስት ነው፣ የማንም ርስት አይደለም። ማድረግም ያለብህ እነኚህ የከርሳም ሴራዎችን እነኚህ ለሆዳቸው ቁጭ ያሉ ወለኔን ሁለት ቦታ እንድትከፋፈል ያደረጉ ሴረተኞችን ስራቸው ካወቃችሁ አሁንም የማን እጅ እንዳለበት ልንገራችሁ ባጭሩ። የጉራጌ ባለስልጣናት ሆዳሞች እንዳለበት ነው የገመትኩኝ እኔ። ባጭሩ አለበት፣ መገመትም ሳይሆን ወንዲ ወዲም የለም። የጉራጌ ባለስልጣናት ሆዳሞች ስላሉበት ወለኔ አቅጣጫ ይዛ መስመር ይዛ ማንነቷ ሊሰጣት መጥታ በራፍ ላይ ግን እንቅፋት ይኖራል። ሁሌ አግድም ይኖራል። ሁሌ እርከን ይኖራል። ሁሌ የውሃ ድልድይ ይኖራል። ወለኔ ላይ አቅጣጫ ሊይዝ ቀርቶ ሁሉም ሀገር ፈርጥሞ እንደ ጡንቸኛ ሲወጣ ወለኔ ሁሌ ወደ ኋላ ትቀራለች። አሁንም ዛሬ ሲሉት የነበረ ቪዲዮ ላይ ያያችሁት ከሆነ share ም ተደርጓል። ያያችሁት ከሆነ ወለኔ ጉራጌ አያዋስነንም፣ ወለኔ ኦሮሞ አያዋስነንም፣ ወለኔ ክስታኔ አያዋስነንም፣ ወለኔ ቀቤና አያዋስነንም፣ ድንበራችን ይሄን አይደለም እያሉ እኮ ነው። ስለ ወለኔ ታሪክ የማያውቁ፣ ወለኔ ታሪክ እንደሌላት፣ ወለኔ በሰው ታሪክ እንደምትኖር አድርገው የሚያስቡ፣ ምክንያቱም ጫት እየቃሙ የጫቱ ምርቃና እንዲህ እስከሚጠፋላቸው ድረስ ግን የሚናገሩት የማያውቁ ቦዘኔዎች፣ አጥንታቸው የገበሩ ደማቸው የፈሰሰለት ለወለኔ ስንት ታሪክ የጻፉና ያስቀመጡ መጽሐፋቸው እኮ ቢተረክ ተተርኮ የማያልቅ ታሪክ አለ። ያን ታሪካችን እንዲቀበር ያደረገብን ልጆቿ ግን ልጆቿ እውቀት ኑሯቸው እውቀት እንዳይኖራቸው፣ አሁን ደግሞ የሚወለዱ ህጻናቶች እውቀት እንዳይኖራቸው፣ ትምህርት ቤት እንዳይሰራላቸው የሚያደርጉት አሁንም የጉራጌ ባለስልጣናት ሴራ ነው። አሁንም የወለኔ ወጣቶች ሆይ፣ ያቺ መጥፎ ሀስና ምን አለችን በል። የመሃል አምባም ወጣቶች ሆይ፣ የገደባኖም ወጣቶች ሆይ፣ በአጠቃላይ የወለኔ ወጣቶች ሆይ፣ ማድረግ ያለባችሁ መስራት ያለባችሁ ምንድን ነው? እናንተ ጉርብትና መፍጠር፣ እናንተ መገጣጠም፣ እናንተ አንድ መሆን፣ እናንተ በአንድነት ቁማችሁ የእናንተ ወለኔ አንድ አድርጋችሁ አንድ ቤት ሰራችሁት ምሰሶ ከሌለው እንደማይቆም ሁላ ወለኔ ወጣት ከሌላት፣ ወለኔ የተማረ ኃይል ከሌላት፣ ወለኔ የሚመራት ከሌላት ማንም ላበሮ መጥቶ ቢፈነጭባት ግን ውሃ የበላው አፈር ነው የሚሆነው። አንድ ገበሬ አንድ ዘር ሲዘራ መጀመሪያ ማድረግ ያለበትን ታውቃላችሁ? መጀመሪያ ቦታውን እንትን ይላል፣ ያለበት የሆነ እንጨት ምናምን ካለ ያጸዳል፣ ከዛ ይደድቃል፣ ከዛ ይቆፍራል፣ ምን ይላል፣ አረማው ሁሉ ነገር ተአቡን አይቶ እኮ ነው ፍሬ የሚያገኘው። የወለኔ ወጣት ነገ ወለኔን እረከባታለሁ፣ ነገ ወለኔን ከተማ አድርጊያት ግን የራሴ ናት ምትል ከሆነ፣ ወለኔ የኔ አገር ናት፣ ወለኔ የራሴ ንብረት ነው፣ ወለኔ የኔ ናት ምትል ከሆነ ወደድክም ጠላህ ለወለኔ ታሪክ መመስረት ካለብክ አሁን ነው። እኔ ወለኔ ነኝ፣ ጉራጌም ቀቤናም ክስታኔም አይደለሁኝም። ድንበሬ ግን ያዋስነዋን መስመር አለኝ የምትል ከሆነ እያንዳንድክ እኔ ወለኔ ከተማ ከሆነች በወለኔ አገር ግን ሰርቼ እኖራለሁ ምትል ከሆነ እያንዳንድ ወጣት ወለኔን ተረክቤ እኔ ወለኔ አቋቁማታለሁ ከተማ አረጋታለሁ ምትል ከሆነ የማንም ይኸውልህ የሰው ወርቅ አያደንቅም። የራስህ ወርቅ ግን ማንም አይወስድብህም። ዛሬ የናካት ወለኔ ግን ከተማ ሁና አምሮባት በልጽጋ ብታግድ እዛ ብትሰራ ግን ከማንም የምትበልጥ ከየትኛውም ሀገር የምትበልጥ ወለኔ ከተማ ብታረጋት ብታበልጽ እዛ ብትሰራ ግን ከማንም የበለጠ በአባት ንብረት መስራት ትችላለህ። አይምሰልክ አይምሰልሽ እህቴ፣ የወለኔ ወጣት ሴትም ወንድም ዛሬ የምትሰድቡኝም የምትጠሉኝም የምታበረታቱኝም እኔ ልንገራችሁ፣ ወለኔ እንጂ ማንም አይደለሁም። ወለኔ ወለኔ ነው እንጂ የማንም ታሪክ ተበድሮ የማንም ታሪክ ተውሶ የሚናገር የማንም ቋንቋ ይዞ የሚያወራና የሚፈላሰፍ ህዝብ አይደለም። ዛሬ ጫትና ጫት በቃመበት አፉ ሲጋራ ባጫሰበት ምላሱ ሁለት አይነትና ሶስት አይነት ባላየው እንትን የሚቀዥበረበር ህዝብ የላትም ወለኔ። ወለኔ የታሪክ ሀገር ናት። መጽሐፎቿ ቢታዩ ግን የወለኔ ወጣት ታሪክህን ግብ ለማድረስ ከፈለክ ወለኔ የኔ ናት፣ ነገ እረከባታለሁ፣ የአባቴ ንብረት ነው፣ የራሴ ንብረት ነው፣ የተወለድኩበት ነው፣ ጥርሴን የነቀልኩበት ነው፣ አረጀበታለሁ፣ የራሴ ቦታ ነው ምትል ከሆነ ማንነትህ ግን አሁኑ ነው መያዝ ያለብህ። የማንም ላበሮ ሂዶ ሲፈነጭበት ያንተ ታሪክ ገደል ሰዶ ታሪክ አልባ የሚያደርግህ ማንም የለም። ማንም ስለ ወለኔ በአንተ ቦታ ሆኖ ሊናገርልህም ሊተርክልህ የሚችል ማንም የለም። ወለኔ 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 እንጂ፣ ወለኔ ወለኔ እንጂ ጉራጌም ቀቤናም ክስታኔም አይደለችም። አንድ የሚያደርጋቸው ድንበር ብቻ ነው፣ ኬላ ብቻ ነው። አንድ የሚያደርጋቸው ድንበር ነው፣ መስመር ታውቃላችሁ። ሌላ ግን ታሪካችን አይገናኝ፣ ቋንቋችን አይገናኝ፣ ባህላችን አይገናኝ፣ ምናችም የማይገናኝ ነገር አንድ አድርጋችሁ እንትን የምትሉ ስለ ወለኔ ታሪክ ምን ታውቃላችሁ? ስለ ወለኔ ታሪክ አውቃለሁ የምትሉ እንጠያየቅ ግቡ። እናንተ ዛሬ ወጥታችሁ የወለኔ ህዝብ እንትና ታሪኩ ተሰርቋል፣ መጽሐፉ እንደዚህ አድርጓል፣ ለህግ አንድ ግለሰብ ለህግ ይቅረብልን። አንድ ግለሰብ የጻፈ እኮ የወለኔ ታሪክ ነው የጻፈው፣ እውነተኛ ታሪክ ነው። ያ እውነተኛ የጻፈውን ታሪክ ታሪክ እንደሌለው አድርገህ ብታቅ፣ ታሪክ እንደሌለው አድርገህ ታዲያ ወለኔ ታሪክ የለውም። የሰው ነገር አምጥቶ ነው የሚያወራ። የሰው ታሪክ ይዞ ነው የሚያወራ ማለት ነው። የሰው ቋንቋ ይዞ ነው የሚጓዘው ማለት ነው። ስንት አይነት ታሪክ አለው? ስንት አይነት ባህል አለው? ስንት አይነት ሴራ አለው? ታሪኩ በቀላሉ በቀላሉ ልንገራችሁ። እኔ በቀላሉ ማለት ነው፣ የድሮውን የድሮውን ትቼ ማለት ነው። አሁን እኔ በደረስኩበት ያህል እንኳን ማለት ነው፣ አንድ ሴት ልጅ ስትወልድ አይደለም ስታገባ ቀርቶ ስትወለድ ጀምሮ ማለት ነው እስከምታረጅ ድረስ የአንድ ሴት ልጅ ታሪክ አላት እኮ። አይደለም የወለኔ ህዝብ የታላላቅ ታላቆች እንትኖች ቀርቶ ማለት ነው፣ ዑለማዎች ቀርቶ። እንዴት እንዴት ነው የምታስቡት? ታዲያ ዛሬ እናንተ ሰላማዊ ሰልፍ የወጣችሁ ህዝቦች፣ እናንተ ወለኔ ግን በቃ ኮኪር ገደባ ነው ብቻ ነው፣ መሀል አምባ ብቻ ነው ድንበሩ ማለት ነው። ኬት እንደሚጀመር ኬት እንደሚነሳ ስለማታውቁ ሁለተኛ ሁለተኛ እንደዛ አይነት ሰላማዊ ሰልፍ ግን እያንዳንድ ቦዘኔ አትውጣ። ድምቀትም የሰጠው ያጎቴ የሀጂ ገረሱ ሐቢብ የሱ መኖር ነው፣ የእርሳቸው መኖር ነው ድምቀት የሰጠው እንጂ እንደናንተ አይነቱ ላበሮና ጋጦጥ ድምቀት አይሰጠውም። የእንደዛ አይነት እንትን ወለኔ የወለኔ ወጣት እንደዚህ አይነት ቦዘኔ ህዝብ የላትም። እንደዚህ አይነት ቦዘኔና ጋጦጥ የሚሰራውና የሚያደርገውን ነገር ጠንቅቆ የማያቅ መሀይብ የላትም ወለኔ ውስጥ። እናንተ እንግዲህ ይመስለኛል እንግዲህ ትንሽ ተግታችሁ ካልሆነ በስተቀር እንደዚህ አይነት ሴራ በፍጹም አሰሩ። ሌላ ወለኔ ወለኔ ናት። መስመሯም የሚያዋስነው ቦታ፣ የሚቆምበት ቦታ፣ የሚነሳበት ቦታ ድንበር አለው። በቱሉ ቦሎ ስትገቡ ገደብ እንትን ላይ ኦሮሞ ላይ፣ ወልቂጤ ስትሄዱ ቀቤናና ጉራጌ፣ እንደገና ደግሞ ረስቻቸዋለሁ። በመሀል አምባ ወይም ደግሞ በእንትን በቱሉ ቦሎ በኩል ስትገቡ እኔ በማቀውን ማለት ባጭሩ እኔ በማቀውን ክስታኔና ገደብ እንትን ኦሮሞ አያዋስነውም። ወልቂጤ ስትገቡና ጉራጌና ቀቤናን አያዋስነውም። ምድረ ጠጃ እናንተ ማለት ነው። እናንተ እውነትም እውነትም ስለ ወለኔ ታሪክ ታውቃላችሁ ማለት ነው። ስለ ወለኔ መስመሯን ኬት እንዴት እንደመጣች እንዴት እንደሆነ ታውቃላችሁ ማለት ነው። አታውቁም። ብታውቁ ይህን አይደለም አታውቁም። አሁንም የወለኔ ወጣት አንተን የሚቀብር በላ ገና እየመጣ ነው፣ እየመጣ ነው። የወለኔ ወጣት አንተ በተኛህበት በቀን ተኝተህ ግን ያንተ ጠላት ከስር ከስር እየተሰገሰገ ነው። አሁንም ለመብትክ ካልታገልክ፣ ለራስህ ንብረት ካልታገልክ፣ ለራስህ ቦታ ቀንና ሰዓት ካልሰጠኸው ኋላ የኔ ልጅ መጥቶ አይደለም ቀንና ሰዓት የሚሰጥልክ። እኔ የወለድኩት ልጅ አይደለም ለወለኔ መጥቶ የሚከራከረው። ለኔ ለራሴ መብት ራሴ ነኝ መጥቼ የምከራከረው። ወለኔን የሚያለያይ ነገር፣ ሁለት ቦታ የሚያደርግ ነገር አሁንም የጉራጌ ባለስልጣናት ሆዳሞች ነው እንዳለበት ነው የማውቀው ሙሉ በሙሉ። ሌላ ዛሬ አብድልፈታ የጻፈው መጽሐፍ እናንተ ወጥታችሁ ፕሮፓጋንዳ የወለኔ ታሪክ ተሰርቋል እንዴ? ምን ነው ዛሬ መኪና የለውም የወለኔ ህዝብ፣ ትምህርት ቤት የለውም የወለኔ ህዝብ፣ ወጣቶች እየሞቱ ነው የወለኔ ህዝብ፣ አዛውንቶች የደፈረሰ ውሃ እየጠጡ ነው፣ መንገድ የለውም። አይሰማም እንዴ ዘቡዬ? ይሰማል አይደል? ምናልባት አንቺ ጋር ኔትወርክ ከሆነ ነው እንጂ ዛሬ ታሪክ ተሰረቀ ብለህ አንተ ያልጻፍከው ታሪክ የተሰረቀ የወለኔ ህዝብ ልንት ሊል ነው እንደዚህ ሊል ነው የኔ ታሪክ አልተጻፈም። አንተ ያልጻፍከው ታሪክ ተሰረቀ ብለህ ከምታወራ ምን ነው ማዶ ያለው ወለኔ እንደ ዕቃ መኪና እየሳበ ነው። ህፃናቶች ከመማር ትተው ከብት እያገዱ ነው። ሐኪም ቤት የላቸውም፣ ትምህርትም ቤት የላቸውም፣ እንዴ ውሃ የላቸውም። ቢያንስ እንኳን በስነ ስርዓት መንገድ የላቸውም ብለህ ሰላማዊ ሰልፍ ብትወጣ አቤት እንዴት ያማረ ነበረ። ግን እኔ ለእናንተ ለወለኔ ወጣቶች ወይም ደግሞ ለወለኔ ወጣት ወደኋላ ለምታደርጉ ለወለኔ ወጣት እናንተ ነቀዝ የሆናችሁ ነቀዞች የወለኔ ታሪክ እንትን እንዳይተረክ የምታደርጉ ሆዳሞች እኔ አንድ ለእናንተ የምላችሁ ነገር አንድ ነገር ብቻ ነው። ኢነላሃ መአሳቢሪን፣ አላህ ከሰብረኛ ጋር ነው። የወለኔ ህዝብ አላህን ፈጥሮታል፣ ጥሎም አይጥለውም። ደግሞ ኢንሻአላህ ቢኢዝኒላሂ ተዓላ አሁንም ወለኔ የራሷ ማንነት ይኖራታል። ታሪኩ አሁንም ገንፍሎ ይወጣል። ታሪኩ አሁንም ገንፍሎ ይወጣል። ግን ትዕግስት ነው። መታገስ ዋጋ አለው። ቀን ወጥታ ማታ የምትጠፋ ፀሐይ ማታ ማታ ግን በጨረቃ እንደምትተካ ሁላ የወለኔም ታሪክ ያን ያህል ነው። ሊዘገይ ይችላል፣ ሊቆይ ይችላል። ግን አላህ ስበብ አስባብ አድርጎለት ታሪኩ እንዲበቅል እንዲፈልቅ የተደረገለታማ ያ ሱብሃንአላህ። ለወለኔ ጠላቶች እኔ አንድ ዱዓ አንድ ዚክር ብቻ ልላችኋለሁ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي መግፊረተል ምን ኢንዲከ ወርሐምኒ ኢነከ አንተ ገፉሩ ረሂም። ይሄን ዱዓ ብቻ ነው ማድረግላችሁ ለእናንተ። ለወለኔ ጠላት ለሆናችሁ ይሄ ዱዓ ብቻ ነው ማድረግላችሁ። ትርጉሙ ግን አታውቁትም። ዛሬ ምንም ነገር ሳይደረግ እንደዚህ ተደረገ በተባለ ሰዓት አላሁ አክበር ብለህ ግንባርህን አንድ ቀን ስጁድ ለአላህ ስብሓነሁ ወተዓላ ሱጁድ አድርገህ የማታቅ ቦዘኔ፣ ደግሞ ምንም የማያውቁ ህፃናቶች ሰብስባችሁ እናንተም ብሎ ብላችሁ ነቃፊ፣ እናንተም ብሎ የወለኔ ታሪክ የሰረቀ ነቃፊ። አጃኢብ ነው። ምን አለ ውስጥ አሁን ዛሬ የወጣችሁ እንትኖች ማለት ነው፣ የመሀል አምባ ህዝብ ነው፣ የገደባኑ ህዝብ ነው አላችሁ እንጂ የት ሀገር ህዝብ እንደሆናችሁም ተነግሮኛል። አሁን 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 ተነግሮኛል። እናንተ ውስጥ ቢያንስ ግን ልንገራችሁ፣ የወለኔ ህዝብ እኮ እንዴ ጨሌን የማያመልክ፣ ከምንም ሽርክ የጸዳ፣ ከምንም አይነት የሆነ ቅብጥርሶ ነገር የነጻ፣ አንድ አላህ ስብሓነሁ ወተዓላ የሚያመልክ ህዝብ ነው። እናንተ ግን እንዴት ነው? ቆይ አምቡላችሁ እየተጋታችሁ መጥታችሁ የመሀል አምባ ህዝብ ነን የምትሉ፣ በእርግጥ አጎቴ ሀጂ ገረሱን እርግጠኛ ነኝ እንደዚህ ለማድረግ እንትን ብላችሁ አቅዳችሁ እንትን ብላችሁ አይደለም። እነሱም እኔ እንጃ ነገረ ስራው የገባችሁ አልመሰለኝም። ቢያውቁት ግን ይህን ስራ እንደዚህ የተሳሳተ ስህተት ላይ ገብተው ግን ለእናንተ አይደለም ዱዓ ሊያረጉ ምርቃት ሊሰጧችሁ ቀርቶ እንደውም ረግቧችሁ ነበር የሚወጡት፣ መውጣት ያለባቸው የነበረ። የወለኔ ወጣት፣ የወለኔ ወጣት ሆይ፣ አንድ ትምህርት ቤት ልንገራችሁ። ተማሪው ተምሮ ግን ዛፍ የሚተክለው ለምን መሰላችሁ? በየትምህርት ቤት ግን ዛፍ፣ የጥድ ዛፍ፣ የባህር ዛፍ ዛፍ እኛ ስንማር በምንማርበት ሰዓት፣ እኛም ልበል እኔ ራሴ ማለት ነው፣ ዛፍ አምጡ እንባልና አስተማሪው ግን ዛሬ ነገ አገራችሁ ትረከባላችሁ ነበር የሚለን። የወለኔ ወጣት ግን አገሩን አፍራሽ ነው እንጂ አገሩን የሚረከብ ወጣት የላትም። አገሩን የሚረከብ ወጣት፣ ለአገሩ የሚቆረቆር ወጣት የላትም ወለኔ። ወላሂ አልዓዚም የምሬ ነው ማወራችሁ። ለወለኔ የተቆረቆረ ወጣት ቢኖራት፣ የተማረ ወጣት ኑሯት ግን ለወለኔነቱ የሚቆረቆር፣ ስለ ወለኔ ያገባኛል፣ ወለኔን እረከባለሁ የሚል ወጣት ቢኖራት ዛሬ ማንም ላበሮ መጥቶ የወለኔ ወጣት ነገ በቀን ጅብ ሳይበላህ ንቃ። ነገ በቀን ጅብ መጥቶ ሳይበላህ ንቃ። አባትህን አሸንፍ፣ አንድ ሁን። የወጣትነት ዘመንህን ካርቶን በመሸከምና ቲቢት በጭንቅላት ከማሳደር ይልቅ አገርህ ለማስተዳደር ጣር። አንድ ሁን። የአንድነት ዘመቻ ፍጠር። የጠላትን ሴራ ጣልና የአንድነት ዘመቻ ፍጠር። እንደዚህ መበታተን በየእንትኑ ቡቃያ አንድ ባህር ዛፍ ማለት ነው። ብትቆረጥ ግንዷ ስሯ ግን የተለያየ ዛፍ ያወጣል። ወፍራም፣ ቀጭን፣ አጭር ምናምን ምናምን ምናምን።
እንጭጭ ምናምን ያበቅላል። ያን አያዋጣህም የወለኔ ወጣት። ማሻአላህ ተባረከላህ። ወለኔ ወጣቶች ሞልታችኋል። ወጣቱ ማለት ነው። እኔ ልንገራችሁ ወጣቶች ሆይ፣ የወለኔ ወንድሞቼ ሆይ፣ እህቶቼ ሆይ፣ አንዱ ነን። አንድነት እንፍጠርና እኛ አንዱ ነን። በተቻለ መጠን አገራችን ለማልማት ስንነሳ ሀብታም አባቶቻችን፣ ሀብታም ወገኖቻችን ባላችሁ አቅም እርዱን እንበላቸውና አገራችን ሰው እናደርጋት። ገጠር ያለው ህዝብ እናንሳው ከችግር። ስለ ወለኔ የሚያገባው ህዝብ አይደለም ዛሬ ወለኔ ላይ የሚጫወትባት። ስለ ወለኔ ታሪክ የሚያውቅ ሰው አይደለም ዛሬ ጣልቃ ገብቶ የወለኔ ማንነት እንዲቀበር የሚያደርገው። አልገባችሁም እኮ እናንተ። የጉራጌ ባለስልጣናት ታሪኩን አላወቃችሁትም፣ አላወቃችሁትም፣ ወላሂ አላወቃችሁትም። እናንተ ድሮ እኮ ልንገራችሁ፣ አባቶቻችን እንዴ በ10 ሳንቲም ማለት ነው። ዛሬ 100 ብር ይዘህ ወጥተህ ግን አንድ ዕቃ ማትገዛበት፣ በ10 ሳንቲም በግና እንዴ እንትን ገዝተው እየበሉ፣ ዛሬ 100 ብር ይዘህ ግን ወጥተህ ግን አንድ ዕቃ በማትገዛበት ሰዓት፣ ወለኔ ግን ስለ ወለኔ የማያገባው ገብቶ ግን በአንተ ይነግዳል። በወለኔ ወጣት ይነግዳል። በወለኔ ህዝብ ይነግዳል። የወለኔ ወጣት ግን በቁም ሙተሃል። ተነሳ። እኔ የውላችሁ እኔ ማለት ነው ድርሻዬ ብቻ ነው የምወጣ። ጭንቅላቴን ያዘዘኝን ብቻ ነው የምወጣ። ለምንም አይደለም እንትን የምትለው። እኔ በየጊዜው በየሰዓቱ በየደቂቃው በየምኑ እየገባሁን ስለ ወለኔ ምጮኸው፣ ስለ ወለኔ ምጮኸው ስለሚያገባኝ ነው። አንተም ያገባሃል፣ አንቺም ያገባሻል። ለመግባት የምትፈልጉ አንድ ቁጥር ጻፉ እዚህ ጋር። እስኪ አሁን መስመር ላይ ያላችሁ ሀሳባችሁ ታዲያ መሰዳደብ አልፈልግም። ለመሰዳደብ ሳይሆን ሀሳብ እንትን የምትሉ፣ ሀሳብ የምትሰጡ።
ሄሎ።
ሄሎ።
አቤት እናትዬ።
አቤት።
ስለምን እየተናገርሽ ነው?
ስለ ወለኔ።
አ?
ስለ ወለኔ።
አዎ፣ ለማንኛውም ምክርሽ በጣም ደስ ይላል። ሰውም ሰማ አይመስለኝም፣ ግን አላህ ከአንቺ ላይ ይቀበል እንላለን እኛ። ምክርሽ በጣም ደስ የሚል ነገር ነው።
ስልክ አንድ ታሪክ አለ፣ አንድ ተረብ አለ። አውቆ የተኛ ቢቀሰቅሱትም አይነቃም የሚል ተረብ አለ። ዛሬ የትኛውም ብሔር ብሔረሰብ ለመብቱ እየታገለ ነው። የሚታገለው ደግሞ አባትህ፣ የአንተ አባት ወልዶህ የአባትህ ንብረት ላንተ ካስረከበህ ለዛ ንብረትህ ግን የምትታገለው አንተ ነህ እንጂ አባትህ አይደለም። ላንተ አስረክቦሃል። የወለኔ ወጣት ግን ተምሯል፣ ያልተማረ የለውም። ወላሂ አይደለም። የተማረ እንዲህ እንዲህ አለ። ጭንቅላታቸው over ክፍት የሆነ፣ እንደኔ ጀዝባ እንደኔ መሀይብ የሆኑት ሳይሆን በቂ እውቀት አይደለም ለወለኔ ህዝብ ቀርቶ ለዓለም የሚሆን እውቀት ያላቸው አሉ። ምን አገባኝ የሚሉት ነገር ይዘው ዝም ብለው ያያሉ። ማየት እኮ መፍትሄ አይሆንም። በእነሱ ንብረት በእነሱ መሬት ማንም ስለነሱ የማያገባቸው፣ ስለነሱ ነገር የማይመለከተው ይገባና ይፈነጥዝበታል። ያም ሲሆን ግን ምን አገባኝ የወለኔ መስመር ይዞ መጥቶ መጥቶ ግን ድንበር ኬላ ይኖርበታል።
አቅጣጫ እንዳይኖረው፣ ወደ አቅጣጫ እንዳይሄድ፣ ታሪክ እንዳይሰራለት፣ የሰው ታሪክ እንትን ብሎ እንደያዘ ሰው፣ በሰው ታሪክ እንደሚወጣ፣ የሰው ንብረት እንደያዘ ሰው አድርጎ ግን ኬላ ይሆንበታል። ሌላ ግን ወለኔ ወለኔ ነው። የማንም ታሪክ አይደለም። የራሱ ታሪክ ይዞ የሚኖር ነው። የራሱ አቋም ያለው ህዝብ ነው። ኬላ ያለው የራሱ በራሴ ንብረት ራሴን ችዬ ኑሩን በማለት ግን የጉራጌ ባለስልጣናቶች በወለኔ ጣልቃ እየገቡ ሁለት ቦታ እንዲከፋፈል እያደረጉ፣ ወጣቱን ሁለት ቦታ እንዲከፋፈል እያደረጉ ነው።
እና አንቺ አነጋገርሽ በጣም ጥሩ ነው። የሚገባው ሰው ይገባዋል፣ ያልገባ ደግሞ ምንም መደረግ አይቻልም። እና ምክርሽ በጣም ደስ ብሎኛል። በራሴ በኩል በጣም የሚያሳዝን ነገር ነው እና በጣም ነው የማመሰግነው እናትዬ፣ ምክርሽ በጣም ደስ ብሎኛል። እና ሙስሊም የሆነ ሰው እንግዲህ ይሄን ዳዋ ከሰማ ማስተካከል ይችላል። ካልቻለም ምንም መደረግ አይቻልም። በዱላም የሚሆን ነገር የለም። ስለዚህ በጣም አመሰግናለሁ። ለሌላ ሰው እድል ለመስጠት
ጀምሬ ነው እየለፈለፍኩ እየለፈለፍኩ ያለሁኝ። እስኪ የምትመክራቸው ምክር እስኪ ትንሽ እንኳን በላቸው።
Okay። እና እንደዛ ነው። በጣም ነው የማመሰግነው እናትዬ እድል ለመስጠትሽ። ለሌላ ሰው ስጫው አመሰግናለሁ።
እኔም አመሰግናለሁ። እና የወለኔ ወጣቶች እስኪ ቢያንስ ዝም ብላችሁ ብታዩ ዋጋ የለውም። ወያየት የምትፈልጉ ቢያንስ በግልጽ እንደዚህ እንደኔ ወጥታችሁ፣ እኔ ግን አንድ ገብቼበታለሁ ብዬ ነው በግልጽ ወጥቼ የምናገረው ፊት ለፊት በቪዲዮ እንትን የምል። ሌላ ግን እኔ ወይ እንትን እላለሁ ወይ እኔ አዋቂ ነኝ እኔ ቻይ ነኝ ብዬ አይደለም። ቢያንስ ካሜራውን እንዲሸፍነህ ግባ፣ እንዲሸፍነሽ ግቢ፣ ፊትሽ እንዳይታይ ከፈለግሽ ያለውን ችግር ተናገር፣ ያለውን ችግር ተናገር። እኔን ከማየት ምንም እንትን አትልም። የምናገረውን ከመስማት ግን ምን ትምናት? ካሜራውን ሸፍነ ያለውን ነገር ተናገር፣ ተናገሪ። ሱብሃንአላህ። ካልቻልክ ግን በ comment ጻፍ። የወለኔ ወጣቶች አገራችሁ የምትታደጓት አባታችሁ አይደለም፣ አያታችሁ አይደለም። አገራችሁ የምትታደጓት ወጣቶች እናንተ ብቻና ብቻ ናችሁ። እሱም እንዴት ስትሆኑ ነው? ስትተባበሩ ብቻ፣ ስትተቃቀፉ ብቻ፣ በቃ አንዱ ናችሁ። እንደዚህ አንድነት ሲኖራችሁ ብቻ ነው፣ ተለያይታ አይደለም። ዛሬ ልንገራችሁ፣ ዛሬ አንድ ቤት ውስጥ ሁለት እህትማሞች ያልተስማሙበት ጊዜ ነው አውቃለሁ። ሁለት ወንድማሞች አንድ ላይ የሚኖሩ ከሆነ ግን ለሀብት ለንብረት ሲሉ አንድኛ ወንድሙ አንዱን የሚደፋበት ጊዜ ላይ ነው። በ social media ብዙ ነገር እያየን ነው። ያን የሚደረገው በምን ይመስላችኋል? ዱንያዊ ነገር ስለማረካቸው ነው። ይሄ ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም መጽሐፍ ቅዱስ ቁርአን ላይ በሐዲሳቸውም ላይ የተናገሩት ኡስታዞቻችን ሲያወሩትም የሰማነው ነው።
የውመል ቂያማ ሊደርስ ሲል አላህ ሱብሓነሁ ወተዓላ ሰው በሰው ላይ እንዲነሳ፣ ወንድሙ ወንድሙን እንዲገለው፣ እህት እህቷን እንድትገላት አላህ ሱብሓነሁ ወተዓላ ይሄ ነገር ያመጣዋል ብሎ ያስቀመጠው ነገር ነው። አሁን ደግሞ የወለኔ ወጣት ባንተ ላይ በወንድምህ ላይ እንድሰነዝር የሚያደርግ ጠላትህን ማወቅ አለብን። ማንም አይደለም፣ ማንም አይደለም፣ ማንም ባንተ ቦታ ማንም ሊተካልህ አይችልም። ወንድምህን አይተካልህም። ወንድምህን ላይ የምትሰነዝር፣ ወንድምህን ላይ እንትን የምትል፣ ወንድምህን እንዲገደል የምታደርግ ለንብረት ለሀብት ካልክ ግን አንዱ ነህ። የወንድምህ ንብረት ያንተ ነው። የእህትሽን ንብረት ያንቺ ነው። የአባትህ ንብረት ያንተ ነው። በአንተ ቦታ ማንም መወሰን አይችልም። ማንም ማንም ላበሩ መወሰን አይችልም። ለወለኔ ታሪክ የምትታገልላት፣ ለወለኔ ነገር እንትን የምትልላት አንተና አንተ ብቻ ነህ። ተኝተህ ማክሳት ይብቃህ። ምከረው ምከረው፣ እምቢ ካለ በራሱ ጊዜ ጭንቅላቱ መከራ ይምከረው ብሏል። ስትመከሩ የማይገባችሁ፣ ቁጣ የማይገባችሁ፣ እኔ ምን አይነት ፍጥር እንደሆነ እኛ ወለኔዎች ደነዝ ያልተማረ መሀያም አንድ ነው ይል ነበር የኔ አባት። ያልተማረም አህያም አንድ ነው ይል ነበር የኔ አባት። ትክክል፣ እውነተኛ አባባል እንዴ። ታዲያ ለመብትህ ገና አንተ መብትህን አንተ ካላስከበርክ ማንም ላበሩ መጥቶ ሊያስከብርህ ትፈልጋለህ? የአባትህን ይዞታ አንተ ካልያዝክ ማንም ላበሩ መጥቶ እንዲይዝልህ ነው ወይ የምትፈልገው? ከዚህ በፊት እንዴ ለወለኔ መብትና ግዴታ የሚታገሉት እኮ እስር ቤት የማቀቁ ይፈቱ። መሀል አምባ እስር ቤት የማቀቁ፣ እስር ቤት ያሉ የመሀል አምባ እስረኞች በአስቸኳይ እንዲፈቱ እንፈልጋለን። የወለኔ ወጣት የምታስብ ከሆነ መሀል አምባ እስር ቤት ያሉ እስረኞች እያንዳንዳቸው መፈታት አለባቸው። ምንም ኃጢአት ኑሮባቸው አይደለም የታሰሩት። ለወለኔ መብትና ግዴታ ሲከራከሩ ነው የታሰሩት ማለት ነው። እንዲፈቱ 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 ነው የምንፈልገው። ወለኔ የሚታገልላት ሰው እስረኞች የሚታገሉትን እያሰራችሁ፣ የሚታገሉትን እየገደላችሁ፣ ለወለኔ ማንነት የሚቆረቆሩት እያሰራችሁ አይደለም ፍትህ። ወልቂጤ ላይ የታሰሩ ወይኔ የወረዱ የወለኔ እስረኞችን ይፈቱልን። መሀል አምባ ላይ የታሰሩ እስረኞች ይፈቱ። ለወለኔ ማንነት የሚከራከሩ ናቸው ያሰራችሁ ማለት። የወለኔ ታሪክ እንዲተረክ የሚያደርጉ፣ የወለኔ ማንነቷን እንዲታወቅ የሚከራከሩ አካላቶች አስራችሁ ስታበቁ ታሪኳ ደግሞ ሲገለጽ የወለኔ ታሪክ አይደለም የተገለጸ፣ ተሰርቋል፣ ተጭበርብሯል፣ ወጥቷል፣ ወርዷል ማለት ጀምራችኋል። እናንተ ስለ ወለኔ አግብቷችሁ አይደለም፣ ወለኔም አይደላችሁ። ክሳኔ ከመጀመሩ ነው ወለኔ ሊሆን የሚችለው። ድንበር ስላዋሰነን፣ ድንበራችን አንድ ስለሆነ። ዘቡ ኔትወርክ ካለሽ እስኪ ግቢ።
ኔትወርክሽ አስተካክሊ ዘቦዬ። ዘቦ ኔትወርክሽ አስተካክሊ። እኔ እኮ አንቺን ለማስገባት እየሞከርኩኝ ነው፣ ልትገቢልኝ አልቻልሽም። ቆይ እስኪ በቋንቋችሁ የምታፍሩበት ነገር አለ እንዴ? ወይስ ወለን የሚለው ቃል ነው ያፈራችሁበት? እስኪ ንገሩኝ።
ያውም ሰማይ በርዳ ያደኘው ባይኔ ትመተሳሳሉ ይጁ በማካረን እንዴ በማጅንጆ። ያቦት እንደ የማልደኛው ያውም ሰማይ በሬዳ ያደኘው ባይኔ ትመተሳሳሉ ይጁ በማካረን እንዴ በማጅንጆ። አደኖ በረኖ ፈያ ፈያ ውምሳት አውጃዱ ኮይዶ ፈጀ ተረሳት ባሩታ ያንሰኖ በማልትምኝና የገዙኝ ቃል ነው የሰብሳሚኝና ያንደርከ ይላል ያንደረኩ ይችላል አውልካይ ማለሆ አፈፋታ ነቢ ሁሌም ሰላመን ለመኔ ገብናነ ለመኔ ገብናነ ለመኔ ገብናነ ለመኔ ገብናነ ለመኔ ገብናነ። ያቦት እንደ የማልደኛው ያውም ሰማይ በሬዳ ያደኛው ባይኔ ትመተሳሳሉ ይጁ በማካረን እንዴ በማጅንጆ። ያቦት እንደ የማልደኛው ያውም ሰማይ በሬዳ ያደኛው ባይኔ ትመተሳሳሉ ይጁ በማካረን እንዴ በማጅንጆ።
እሺ ለማታውቁ ወገኖቼ ይሄ ሙዚቃ የሚለው ምን መሰላችሁ? እኛ ወለኔዎች የሚያምር ታሪክ አለን፣ የሚያምርም ነገር አለን፣ ቋንቋችንም አፍ የፈታንበት ቋንቋ አለን። ግን የራሳችን ጥለን የሰው ለምን እንመኛለን? ይሄ እኮ ትልቅ ነገር ነው። የወለኔ ወጣት የራሱ ባህል፣ የራሱ ታሪክ፣ የራሱ ወገን፣ የራሱ ምን የራሱ ምን ጥሎ የሰው ተመኝቷል። ይሄ ሙዚቃ ቀንም የከፈትኩት አሁንም የምከፍተው እንዲገባችሁ ስል ነው። የወለኔ ወጣቶች ይሄ የምተረጉምላቸው ለማይገባቸው ቋንቋውን ለማያውቁት ናቸው። እኛ የራሳችን ታሪክ ለማንም አይጠቅመውም፣ ለኛ ነው የሚጠቅመን። የወለኔ ወጣት ደግሞ የራስህን ታሪክ፣ የራስህን ምንነት፣ የራስህን ሁሉ ነገር ትተህ የሰው ብትመኝ ወላሂ ዜሮ ነው፣ ዜሮ።
ዜሮ ነው። ገብቶሃል? ዜሮ ሲደመር ዜሮ ዜሮ ነው። ምንም የለም። የሚጠቅምህ የራስህ ታሪክ ነው። ስለዚህ ታሪክ እንደሌላችሁ ብትሆኑ፣ ታሪካችሁ እንዳይሰራ አድርጋችሁ ታሪክ አልባ ብትሆኑ ዋጋ የለውም፣ ዋጋ የለውማ። የራሳችሁ ታሪክ ወደኋላ አድርጋችሁ የሰው ታሪክ ብታበለጽጉ ምንም ትርጉም የለውም፣ ምንም ዋጋ የለውም። ተግባባን እንዴ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ለምትሉ ማለት ነው። ምንድና ለምትሉ ደግሞ ሰው የወለኔዋ ብቸኛዋ ታጋይ ይባላለሁ። የደቡቧ የወለኔዋ ጀግና ብቸኛዋ ታጋይ እባላለሁ። ምንድናት ለምትሉ ማለት ነው። ጨበሪያም ነኝ። ምንድናት ላልከው ወይም ደግሞ ላልሽው ጨበሪያም ጨበሪያም እባላለሁ። እስኪ ምን እመስላለሁ? ምን እመስላለሁ? ሰው ነው የምመስለው? አቤት ምድረ ጨበሪያም። ስለ ተዋህዶ ምን አገባኝ እኔ? ስለ ተዋህዶ የሚያመልከው ጨዋታ አምላክ ይመስላሉ እንዴ ስታዩ? ወይ ፈጣሪ! የወለኔ ወጣቶች ከርዕስ አታስወጡኝ እባካችሁ። የማይመለከታችሁ ቦታ ገብታችሁ እኔን ከርዕስ ለማስወጣት ባትሞክሩ ጥሩ ነው። ስለዚህ የወለኔ ወጣቶች አሁንም የእናንተ ታሪክ ታሪካችሁን እንዲበለጽግ የምታረጉም፣ ታሪካችሁን ጎልብቶም እንዲወጣ የምታደርጉ፣ ወለኔነታችሁ እንዲታወቅ የምትፈልጉ የወለኔ ወጣት ነው እንጂ ሌላው ብሔር ብሔረሰብ መጥቶ ስለ ወለኔ ሊከራከርላችሁም ምንም ሊያደርግላችሁ አይችልም። በእርግጥ የወለኔ አባቶቻችን ቅድምም ጠቅሻለሁ፣ ህዝቡን አንድ ለማድረግ ችሎታውም አቅሙም ያላቸው ሰዎች ጠቅሻለሁ። መጀመሪያ ከመግባቴ በመጀመሪያ ስለጠቀስኩኝ ወጣቱ ማሸነፍ ያለበት አባቱ ነው። እነኚህ ታላላቅ አባቶቻችን ተጨማምረው ተጨምረው ወለኔን አንድ እንዲሆን ማድረግ፣ ታሪካቸው እንዲመሰረት፣ የለፉበት የተጉለት የድሮ ጓደኞቻቸው ያጡበት ታሪክ እንዲመሰረት ከፈለጉ የወለኔ ህዝብ አንድ ማድረግ ቅርብ ጊዜ ነው። ቅርብ ጊዜ ማለት ነው። የወለኔ ታሪክ አንድ የሚያደርጉበት ጊዜ ይኖራል ማለት ነው። ሌላ እንደዚህ አይነት እኔ ሸለመጥማጥ ሰው እዚህ ጋር እንዲመጣም አልፈልግም። ሌላ ማለት ነው የወለኔ ወጣት ሁለት ቦታ ተከፋፍሎ ወለኔን አንድ አረጋለሁ ማለት ከእውነት የራቀ ውሸት ስለሆነ የሚያዋጣንም አንድ የሚያደርገን አንድ ስንሆን ነው።
የአንድነት የጋራ ኑሮ ስንመሰርት ነው እኛም ያምርብን፣ ስንለያይ አይደለም። አንድ ስንሆን ጠላትን ማክሸፍ፣ ጠላትን መጣል እንችላለን። ከተበታተንን ግን የተበታተነ ነገር ምንም እንትን ጠዋት የለቀመች የበላች ዶሮ አሞራ አይወስዳትም እንደሚባል እኮ ምን ልበል፣ ሳቁ በደምብ ሸለመጥማጥ ሰው እኔ እዚህ ጋር ምን ሸለመጥማጥ ሰው እዚህ ጋር ምን ሊሰራ እንደሚመጣ አላውቅም። እኔ ሸለመጥማጥ የማውቀው ግን ወተት ሊሰርቅ መጥቶ ከቤት ሲባረር ግን ፈሱ ሲፈሳ እንደሚሸት አውቃለሁ። ሸለመጥማጥ ማለት ነው። ስለዚህ የምትጠሉኝም የምትወዱኝም የምታበረታቱኝም የምትሳደቡም የወለኔ ህዝብ ለእናንተ የማሳውቀው ወይም ደግሞ እናንተ የምታውቁት የምፈልገው ነገር ቢኖር ምንድን ነው? ወለኔ ወለኔ ነው እንጂ የራሴ ንብረት ሊያዝ ነው፣ ራሴ ላስተዳድር ነው እንጂ ያለ ክልል እየጠየቀ አይደለም። ራሴ ላስተዳድር ነው፣ ስለተጎዳ ነው። ራሴ ላስተዳድር፣ የራሴ ቦታ በራሴ ንብረት ራሴ ላስተካክልና የራሴ ኑሮ ልመስርት ብሎ የተናገረ ማለት ነው። ግን ያንን እንደ ሽንፈት አይታችሁ የምትቆጥሩ ከሆነ፣ የማንነት ጥያቄ እንደ ወንጀል አድርጋችሁ የምትቆጥሩ ከሆነ ይሄ የተሳሳተ አስተሳሰብ ነው። የተሳሳተ አስተሳሰብ ደግሞ ትክክል ሊሆንም አይችልም። ትክክልም ቢሆን አይሆንም። ስለዚህ የወለኔ ወጣት ደጋገምኩት፣ ምደጋገመው ለምንድን ነው? ስለ ወለኔ እያወራሁ ስለሆነ ነው። የወለኔ ወጣት አሁንም እናንተ በ social media የሚደረገው ነገር፣ የሚሰራው ስራ፣ አባቶች ማዶ ካለ ወለኔና ገደባኖ ካለ ወለኔ አንድ አልሆንም፣ አንስማማም የሚሉ ነገር የሚያደርጉ ከሆነ ወጣቱ ግዴታ ወጣም ወረደ አንዱ ነው። ተስማምቶ ግን ወለኔን አንድ የወለኔ ህዝብ አንድ የማድረግ እንትን መኖር አለበት። ወጣቱ እርስ በራሱ አንድ መሆን አለበት። ከዛ አባቱ ማሸነፍ አለበት። አሁን ካልነቃችሁ፣ አሁን አንድ እንዲሆን ካላደረጋችሁ፣ አሁን አንድ ካልሆናችሁ ኋላው ግን በጣም ትልቅ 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 መርዝ እየረጫችሁ ነው። ማታም ብያችኋለሁ፣ አሁንም እደግመዋለሁ። ወለኔን የወለኔ ህዝብን አንድ ቀን ወጥቶ ያን ሁሉ ሲረበሽ፣ ያን ሁሉ ሲሆን፣ ያን ሁሉ ሲደረግ አንድ ቀን ወጥቶ ድንጋይ ያልወረወረው ህዝብ፣ ወርውሮም ያላወቀው ህዝብ እንዲነሳ የምታደርጉት፣ ታሪኩም እንዲተረክለት የምታደርጉ፣ እደግመዋለሁ፣ ከቀበሌ ጀምራችሁ እስከ ወረዳ ያላችሁ፣ ከቀበሌ ጀምራችሁ እስከ ወረዳ፣ ከዞን ጀምራችሁ እስከ ክልል ያላችሁ የወለኔ ባለስልጣናት፣ የወለኔ ህዝብ ምን እንደሚፈልግ አላወቃችሁም ሳይሆን በደንብ ታውቃላችሁ። ያ ነገር ማስፈጸምም የምትችሉ እናንተና እናንተ ብቻ ናችሁ። ማንም ጣልቃ ገብቶ በወለኔ ታሪክ በወለኔ ነገር ሚፈላሰፍ ሚነታረክ ማንም የለም፣ አያገባውምም። የወለኔ አባቶች ሆይ፣ የወለኔ አባቶቻችን ሆይ፣ የወለኔ አጎቶቼ ሆይ፣ የወለኔ አያቶቼ ሆይ፣ ምናልባት ካላችሁ አያቶቼ ትኖራላችሁ። አባቶቼ ሆይ፣ አጎቶቼ ሆይ፣ ወንድሞቼ ሆይ ተስማሙ።
አንድ ሁኑ። የወለኔ ማንነቷ ቢሰጣት ለእናንተ ነው እንጂ ጥቅሙ ጉዳት እኮ የለውም። ባልሆነ ነገር እየተከፋፈላችሁ ያልሆነ ነገር አትፍጠሩ። አንድ መሆኑን ያዋጣችኋል እንጂ የሚጎዳው ነገር የለውም። ማዶ ያለው የወለኔ ህዝብ፣ ገደባኖ ላለው የወለኔ ህዝብ እየለመናችሁ ነው። ይቺ እኮ ዱንያ ናት። ነገ ሞት አለ። ነገ እኮ ቀብር ውስጥ እገባለሁ ምትል ከሆነ ኩሉ ነፍሲ ዛኢቀተል መውት፣ ሞትን ቀማሽ ነው፣ ሞትን እቀምሳለሁ ብለህ የምታስብ ከሆነ ወለኔ ህዝብ እንዳለ ሙስሊም እንደሆንክ ስለማቅ፣ በአላህ የምታምን ከሆነ፣ በቀዳና ቀድር የምታምን ከሆነ ይቺ ዱንያ ይቺ ዱንያ አትማርክህ። ወንድምህን አትጥላው። በመጨረሻው ቀን የምታምን ከሆነ ግን ወንድምህን አቅፈክ አንዱ ነክ ወንድምህን አቅፈክ አንዱ ነክ ያዘው። ወለኔነትህ ይጠቅምሃል እንጂ አይጎዳህም። ወለኔ ነኝ በል እያንዳንድ የወለኔ ህዝብ። ልንገርህ፣ ከኔ ልጀምር። እኔ ወለኔ ነኝ እንጂ ጉራጌም ቀቤናም ስልጤም ምንም ምንም አይደለሁም። ክስታኔም እናንተ የጠራችሁት ክስታኔም አይደለሁኝም። እናንተም የጠራችሁት ጉራጌ አይደለሁኝም። እናንተም የጠራችሁት ቀቤና አይደለሁኝም። ወለኔ ወለኔ ነኝ። አጥንቴ ቢፈለጥ ደሜ የሚናገረው ወለኔ የሚል ነው። ደሜ ቢቀዳ አጥንቴ የተጻፈበት ወለኔ ነው። ሁለ ነገር የተጻፈ እትብቴም የተቀበረ ወለኔ ውስጥ ነው። እኔ ወለኔ እንጂ ጉራጌ፣ ቀቤና፣ ክስታኔ፣ ሶዶ ምናምን ቅብጥርሶ እናንተ የምትጠሩት ጂኒጃንካ አይደለሁኝም። ወለኔም ወለኔ ነው እንጂ ድንበር ነው እንጂ ያዋሰነው ወለኔ ወለኔ ነው እንጂ ራሱ ያለው ታሪክ ነው እንጂ የራሱ ታሪክ ነው እንጂ ያለው የራሱ ታሪክ ነው እንጂ የሰው ታሪክ ይዞ የሚጓዝ አይደለም። በእርግጥ ብዙዎቻችሁ የምትሳደቡ፣ ብዙዎቻችሁ እንትን የምትሉ፣ ምንም የማታውቁ፣ እኔን የሰደባችሁ መስላችሁ የራሳችሁ ስብዕና የራሳችሁ ማንነት የምትናገሩ ናችሁ እንጂ ሀስናን ለመንካት ብላችሁ አይደለም። ሀስና ግን አንድ ሁኑ የምትል የሀገሯን ሕዝብ የምትመክር ወይም ደግሞ ለሀገሯ የተነሳች ብቸኛዋ ታጋይ ልጅ ናት። ሀያት like ምናምን ምሰጪ ስለ ኦሮሞ ወይም ደግሞ ስለ ቄሮ እንትን የሚሉ የሚሳደቡ ልጆችን ስሰድብ ብቻ ነው። አንቺ ሞዛዚት ሊያዝሽ ቆይ እንደውም share አድርጊልኝ ሀ ስለዚህ share አድርጊ አንቺ ሞዛዚት። እና እኔ የኦሮሞ ልጆች አሁንም እኔ የምጠይቀው እናንተን ነው። የኦሮሞ ልጆች ስልጣኑ ያለ እናንተ ጋ ነው። ለተበደለ የምትደርሱ እናንተ ጋ ነው። ሀቅና ባጢል የምትፈርዱ እናንተ ጋ ነው። እኔ ለእናንተ አንድ ጥያቄ ነው፣ አንድ መልስ እንድትሰጡኝ ነው የምፈልገው። ወይም ደግሞ እንትን የምነግራችሁ አንድ ጥያቄ ብቻ ነው። የወለኔ ህዝብ የሚፈልገው የማንነት ጥያቄ አገር ልውሰድ አይደለም ወይም ደግሞ አገር ልምራ የሚል ጥያቄ አይደለም ያነሳው። ማንነቴን ይሰጠኝ፣ ራሴ ማስተዳደር እችላለሁ። ከዚህ በፊት የኖርኩለትን አብሮ የተሰጠን እንትን የተሰጠን ቦታ ለራሳቸው እንትን ይበሉ እንጂ ከኛ ወስደው ለነሱ ጥቅም ያውሉ እንጂ ለኛ ምንም ያደረጉልን ነገር ስለሌለ እኛ ራሳችን ማስተዳደር እንችላለን። እኛ ራሳችን እንሁን፣ የሀገራችን እንትን ታሪክ ይታወቅልን፣ ራሳችን እናበልጽግ ነው እንጂ ያልነው አገር ልምራ የሚል ህዝብ ልምራ የሚል አይደለም። የወለኔ ህዝብ የጠየቀው አላማውም የለውም፣ ደሞም አይኖረውም። የመብራት እንትን የለውም፣ አይፈልግም። ግን ከነኚህ የአስተሳሰብ ችግር ካለባቸው የጉራጌ ባለስልጣናት ሆዳሞች ከነሱ ግን መላቀቅ እንፈልጋለን። እነሱ ራሳቸውም ችለው አይደለም የሚያወሩት፣ ራሳቸውም ችለው አይሆኑም። ሰውን ይዘው፣ ሰውን ወክለው፣ ሰውን ተደግፈው ስለ ሰው የሚያወሩ ናቸው። አሁንም ለጉራጌ ባለስልጣናት አንድና አንድ መልስ ብቻ ነው የምሰጣቸው። ጉራጌዎች፣ ጉራጌነታችሁ ሰባት ቁጥራችሁ ጠበቅ፣ ወለኔነታችን ለቀቅ። ጉራጌነታችሁ ጠበቅ፣ ወለኔነታችን ለቀቅ። ልድገም አሁን፣ ጉራጌነታችሁ ጠበቅ አድርጋችሁ መያዝ፣ ወለኔነታችን ለቀቅ ማድረግ ለኛ። እኛ ወለኔነታችን ጠበቅ እናረጋለን፣ ጉራጌነታችሁን ለቀቅ አድርገናል። ቆየ። አሁንም በአባቶቻችን ጣልቃ ገብታችሁ፣ በወጣቱ ጣልቃ እየገባችሁ፣ የሆነ ያልሆነ ነገር እየፈተፈታችሁ የወለኔ ታሪክ ወደኋላ እንዲጎተት፣ እንዲሟዘዝ፣ እንዲሟቅቅ፣ እንዲሸመግል የምታደርጉት የጉራጌ ባለስልጣናት እናንተው ናችሁ። ማንም አይደለም። ማንም አይደለም። የወለኔ ህዝብ ማንነቱን ታስተዳደረ፣ ማንነቱን ከያዘ ምን እንደሚያደርግ፣ ምን እንደሚሰራ፣ ምን አይነት ሀብት እንደሚኖረው፣ ምን አይነት እንደሚበለጽግ ስለምታውቁ፣ እናንተ ደግሞ ቋንቋናሞች፣ ሌቦች፣ ወራዶች ስለሆናችሁ ለዛ ነው በወለኔ መሀል ጣልቃ ገብተህ ሁለት ቦታ የምታከፋፍለው። የራስህን አጀንዳ አይኖርህ፣ የራስህን ስራ ስራ። አላህ የማይወደው ስራ ግን ጣልቃ ገብተህ ግን ማለያየትን በፈጣሪ ዘንድም አይታወቅም። ምክንያቱም እናንተ የተወሰነ ነው ሙስሊም ያለባችሁ፣ ክርስቲያን ብቻ ስለሆናችሁ ስለ ፈጣሪ ስለማታውቁ ነው እንደዚህ የምታደርጉት። ስለ አላህ ብታውቁ፣ ስለ አላህ ምንነት ብታውቁ፣ አንድ ሰው ለአንድ ሰው የማለያየት ባህሪውን የሚያደርገው ነገር በአላህ ዘንድ የሚሰራውን ወይም ደግሞ በአላህ ዘንድ የሚያስጠይቀውን ጥያቄ ብታገናዝብ ኖሮ ወለኔ ላይ ገብተህ ጣልቃ እየገባህ ግን ወንድሙ ለወንድም እንዲቆራረጥ ባላደረግክ። አሁንም የወለኔ ወጣት ግን አልነቃም። ቢነቃ ግን ድሮ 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 አክትሞልህ ነበር የጉራጌና የወለኔ ነገር። አሁንም ያ ሞኝ አባቶቻችን በቃ በተንኮል የማያስቡ አባቶቻችን፣ ሁሌ ገራገርነት የለመዱ አባቶቻችን እነሱን ተጠቅማችሁ እናንተ ብልጥ ስለሆናችሁ በብልጥነት ተጠቅማችሁ ግን ወለኔን እንዳይጠቀም የምታደርጉት፣ እንዳይጠቀም የወለኔ እንትን በቃ መጥቶ መጥቶ ግን ኬላ የምታቆሙበት እንዲቆም የምታደርጉ፣ በህብረተሰቡ ላይ ጣልቃ እየገባችሁ ኬላ የምታቆሙበት እናንተ የጉራጌ ባለስልጣናቶች ናችሁ። አያገባችሁም። አያገባችሁም።
የሚያገባችሁ ምንድን ነው? መቼ ነው? ወለኔ አልፎ ተርፎ እናንተ ኬላ ላይ መጥቶ እናንተ ሲነካ ብቻና ብቻ ነው። በወለኔ ታሪክ፣ በወለኔ ስራ፣ በወለኔ ሴራ 5 ሳንቲም ድንቡሎ አያገባችሁም። 5 ሳንቲም አያገባችሁም። የማያገባችሁ ነገር አትግቡ። ቢያንስ አላህን ፍሩ። ቢያንስ ፈጣሪን ፍሩ። ስልጣንም ይወገዳል፣ ዓይንም ይጠፋል፣ ጆሮም መስማት ያቆማል፣ ምላስም ትያዛለች፣ መለሰውነታችንም ይያዛል፣ እጃችንም ይታጠፋል። ያንን ቀን የምታስበው ከሆነ፣ ያንን ስራ እውነት ነው ብለህ የምታስብ ከሆነ ግን በወለኔ ዙሪያ ላይ ጣልቃ የምትገባ የጉራጌ ባለስልጣን stop, stop። አቁሙ። ብታቆሙ የተመረጠ ነው። የማስፈራራትም ችሎታም የለኝም፣ አቅሙም የለኝም። ቢያንስ ሰውን ባትፈሩ እናንተ ምክር ነው መለግሳችሁ፣ ፈጣሪን ፍሩ። ወንድም ለወንድሙ እንዲባላ አታድርጉት። ወንድም በወንድሙ ላይ እንዲነሳ አታድርጉት። የወለኔ ወጣት ወንድምህን ለጥቅም ብለህ ግን ከባዳ ጋር ተመሳጥረህ ወንድምህን አትብላ። ንቃና አንድ ሁን። ወለኔነት አስከብር። ለወለኔ ታገል፣ ለወለኔ ሙት። ሌላው ብሔረሰብ እንዴት እንደሚሆን እይ። ሌላ ነገር ምንም አልላችሁም እኔ። ሌላ ነገር ምንም አልላችሁም እኔ ምንም አልላችሁማ ስለማልላችሁ። እኔ ይሄ ፌስቡክ የማቆመው ከናካቴው ከፌስቡክ ምጠፋው መቼ እንደሆነ ታውቃላችሁ? ስለ ወለኔም ላለማውራት፣ የሚደረገውም ነገር ላለማየት፣ ለአንዴና ለመጨረሻ ትቼ የሚወጣ መቼ እንደሆነ ታውቃላችሁ? አንድ ወለኔ ማንነቷን ይዛ ማስተዳደር የቻለች ቀን፣ ሁለት ደግሞ የወለኔ ማንነት ጠፍቶ ብቻዬን የቀረሁኝ ቀን፣ የዛን ቀን ፌስቡክ ኢንተርኔት የሚባል ነገር አቆማለሁ። ያለዛ ግን ስለ ወለኔ ከመጮህ፣ ስለ ወለኔ ያለው ችግር ከመናገር፣ ስለ ወለኔ ከመቆርቆር፣ ስለ ህዝቤ ከመጮህና ከማልቀስ መቼም ወደኋላ አልልም። መቼም። የጉራጌ ሴራና ትዕቢት ግን ጠንቅቄ አውቃለሁ። ጠንቅቄ ስለማቅ የሚሰሩት ስራቸው ግን ስራ አይደለም። ሱብሃንአላህ፣ እንደው መተት ነው እንጂ የሚሰሩት ስራ አይደለም። ሌላው ብሔር ስላላወቃቸው ጉራጌዎች የስራ ሰው ናቸው፣ የጉራጌ ባለስልጣን የስራ ናት፣ ጉራጌ ለስራ ቦታም የለውም ብለው ስለሚያሞጋግሷቸው ውስጣቸው ስላልታወቀ፣ ጉራጌ ማለት ስር ማለት ነው። ጥልቅ መርፌ ማለት እኮ ነው ጉራጌ ማለት። ጉራጌ ማለት ደም ሳይነካው ውስጥ ለውስጥ ግን እንደ እባብ ሾልኮ የሚወጣ፣ እንደ ጥልቅ መርፌ ሾልኮ የሚወጣ ማለት እኮ ነው ጉራጌ ማለት። ሳይታወቅበት ውስጥ ለውስጥ ስራው ሰርቶ የሚጨርስ እኮ ነው። ህዝቡ ስላላወቃቸው ጉራጌ የስራ ሰው ነው፣ ጉራጌ የሌባ አስተሳሰብ ያለው ሰው ነው ብትሉ 100% ያዋጣል።
የሰው ጥላቻ የለኝም። ሰውን አከብራለሁ፣ ሰውን ወዳለሁ፣ የሰው ከበሬታ አለኝ። ስራው ግን በጣም ያስጠላኛል። አሁንም ከወለኔ ብሔር አልፌ ጉራጌ አስተዳዳሮች ላይ የመጣሁን የራሳቸው ስራ ሳይሆን የሚሰሩት የሰው ተንኮል፣ የሰው ሸር፣ ሰውን ሸር በማስያዝ፣ መስመር በመቆራረጥ፣ ወንድም ለወንድም እንዲቆራረጥ በማድረግ መጥቶ መጥቶ ኬላ እያደረጉ፣ ታቤላ እየለጠፉ፣ ታርጋ እየለጠፉ የወለኔ ታሪክ እንዳይተረክ የሚያደርጉ የጉራጌ ባለስልጣናቶች ብቻና ብቻ ናቸው። ወለኔን አንድ እንዳይሆን እያደረጉ ሴራ እየጠነሰሱ የሚሰሩት ውስጥ በውስጥ። የወለኔ ህዝብ ደግሞ ያወቀ መስሎት ግን እንደተጎዳ አላወቀም። በተለይ ገደባኑና መሀል አምባ ያላችሁ ሰዎች፣ ህዝቦች፣ ሱብሃንአላህ። አሁንም ጥያቄ ወደ ጉራጌ ባለስልጣናቶች ጋር ሲሆን አሁንም ወለኔና ጉራጌ የሚለያይበት ሰዓት ቅርብ ጊዜ ነው። ኢንሻአላህ ቢኢዝኒላህ ተዓላ ቅርብ ጊዜ ነው። የወለኔ ባለስልጣናት ህዝባችሁ የምትቀብሩትም የምታነሱትም ዘንድሮ ነው፣ ዘንድሮ ነው። እናያለን። ዘንድሮ እናያለን። የወለኔ ባለስልጣናት ህዝባችሁ ምን እንደምታደርጉት፣ ምን እንደሚፈልግ ስለምታውቁ፣ ምን እንደምትሰሩለት፣ ምን ማድረግ እንዳለባችሁ ስለምታውቁ ቀድማችሁ አሰሩት። ይሄንን አንድ ነገር ከመፈጸማችሁ በፊት ኋላ እንዳይጸጽታችሁና እንዳይቆጫችሁ መጀመሪያ ይሄ ፈታችሁ ግጠሙትና ከዛ አጠንጥናችሁ ቴፕ የሆነ ነገር ተቀጥቶ ካጠነጠነ በኋላ ስራውን እንደሚሰራ ሁላ መጀመሪያ የቤት ስራችሁ ሰርታችሁ ካለቀ በኋላ የምትሰሩትን ነገር ጠንቅቃችሁ ወቁ። እና ይሄ ነው የምላችሁ። በንግግሬ ለተቀየማችሁ ካላችሁ ከልብ ይቅርታ ጠይቃለሁ። አፉን በሉኝ። እኔ ማንም ጋር አፉ የለኝ ቀይም የለኝም። እኔ በበኩሌ ያስቀየማችሁም የላችሁም። በበኩሌ አፉትልላህ ብያለሁ። አገራችን ኢትዮጵያ ለዘላለም ትኑር። የወለኔም ጉዳይ አላህ ሱብሓነሁ ወተዓላ በቅርቡ ነስሩን ያወርድላት። በቅርቡ አላህ ሱብሓነሁ ወተዓላ ነስሩን አውርዶላት ወለኔም እንደ ሌላኛው ብሔረሰብ የራሷ ታሪክ የሚኖርላት ጊዜ፣ የራሷ ታሪክ የሚተረክላት ጊዜ አላህ ሱብሓነሁ ወተዓላ ግልጽ ቅርብ ያደርግልን ኢንሻአላህ። ህዝቦቿ የሚበለጽጉበት፣ ሀብታቸው የሚትረፈረፍበት፣ ወጣቶቿ በትምህርታቸው እውቀትን የሚቀስሙበት፣ ልጆቹ ህጻናቶች ደግሞ እውቀት የሚቀስሙበት፣ ትምህርት የሚማሩበት፣ ጣፊያቸውን የሚያገኙበት፣ አባት እናቶቻችን ጤናቸው አግኝተው እድሜያቸው ረዝሞ በብልጽግና ወጣቶቻቸው የሚመርቁበት ጊዜ አላህ ቅርብ ያደርግልን ኢንሻአላህ። ይሄ ብቻ ነው ዱዓ ማደርገው።
በዱዓ ሁሉ ነገር ይገኛል። ዱዓ በማድረግ አላህ ሱብሓነሁ ወተዓላ የቂን ብለህ የቂንነት ውስጥ ላይ አስፍረክ የማን ዱዓ ለማን እንደሚደርስ ስለማይታወቅ አላህ ሱብሓነሁ ወተዓላ ለወለኔ ህዝብ ራሱ ነስሩን ያወርድለት። ለወለኔ ህዝብ አላህ ሱብሓነሁ ወተዓላ ነስሩን ከሚነላህ በኩል ያወርድለት ኢንሻአላህ ቢኢዝኒላሂ ተዓላ። ህዝቦቿ መጀመሪያ ህዝቦቿ አላህ አንድ ያደርግልን። ህዝቦቿ አንድ ከሆኑ ሁሉም ነገር ማሸነፍ፣ ሁሉም ነገር መስራት ስለሚችሉ ማለት ነው። ኢንሻአላህ በቅርቡ ደግሞ ማንነታቸው ይዘው ግን አላህ ሱብሓነሁ ወተዓላ እንደዚህ ግን በኔም በእውቀትም የሚበልጥ፣ በምንም የሚበልጡ፣ በኢልም በምንም በሁሉም የሚበልጡ ሰዎች ፊት ላይ እንደዚህ ወጥቼ ግን አላህ እንደው አላህ ሱብሓነሁ ወተዓላ ለኔም ስል ግን ለወለኔ ህዝብ አላህ ነስሩን ያውርድለት፣ ነስሩን ያውርድለት ኢንሻአላህ ቢኢዝኒላሂ ተዓላ። የወለኔ ማንነት ተገንቶ የወለኔ ህዝብ ደስታውን የሚያገኝበት ጊዜ አላህ ቅርብ ያደርግልን ኢንሻአላህ። ስለዚህ እኛ የወለኔ ህዝቦች ከዱዓ ውጪ የተበደለ ሁሌም ሙስሊም ሁሌም ዱዓ የሙስሊም መሳሪያ ነው። የሙስሊም መሳሪያው ሽጉጥ እንዳይመስልህ ዱዓ ብቻ ነው። ትዕግስት ብቻ ነው። አሳቢሪን ትዕግስት ብቻ ነው። ዱዓ ማድረግ ብቻ ነው። የወለኔ ወጣት፣ የወለኔ አባቶች፣ የወለኔ እናት አባቶቼ፣ እህቶቼ በሰገዳችሁ አምስት አውቃት ሰላት እየሰገዳችሁ ነስሩን እንዲያወርድላችሁ ደስታችሁ ቅርብ እንደሚሆን ሁሌም ዱዓ አድርጉ። ሁሌም እጃችሁ ወደ ሰማይ ያንጋጠጣችሁ አላህን ለምኑት። አላህም ለምኑም እኔም እሰጣችኋለሁ እንዳለ ሁላ ማለት ነው። አላህም ደግሞ እኔን ለምኑኝ እኔም ለናንተ እሰጣችኋለሁ፣ ክንድ ያህል ስትቀርቡ ስንዝር ያህል እቀርባችኋለሁ እንዳለ ሁላ እናንተም ቅረቡት፣ አላህም ይቀርባችኋል። እኛም ወደ አላህ እንቅረብ፣ አላህም ወደ እኛ ዘንድ እንዲቀርበን ዘንድ። ሁሌ የወለኔ ወጣት ወገኖች ሆይ፣ አንድ እኔ የማሳስባችሁ ነገር ቢኖር ሁሌ የወለኔ ወጣት እኔን የምታክል፣ አንቺን የምታክል፣ ያንቺ እኩያ የሆነች የምትሞትበት ጊዜ ነው። አንድ ሴት ልጅ ትዳር ላይ ሆና አላህ ሱብሓነሁ ወተዓላ ዘር ሲሰጣት፣ ፍሬ ሲሰጣት ግዴታ ሰው ናት፣ ጤና ጣቢያ መከታተል አስፈላጊ ነው። ይሄ የሚያፍሩበት ነገር አይደለም። ትክክለኛውን የሆነ ነገር ጤና ጣቢያ መከታተል፣ ጤናዋን መከታተል ግዴታ ነው። ያን ካልተከታተለች ሲያማት ዝም ብላ ስራዋን እየሰራች ምጧ በሚመጣ ሰዓት ምጥ ሲበዛባት ሐኪም ቤት እስከሚወስዳት ድረስ በሰው ትከሻ አንድ እህትሽን ህይወቷ ሲያልፍ ግን ምን ያህል ነው የሚሰማ? ምን ያህል ይሰማል? ምን ያህል ግን ጭንቅላት ያማል? ምን ያህል ግን ህሊናን ይቆስላል? ምን ያህል ነው የሚያመው? ወጣት እህቶቻችን ግን እስከ መቼ የወለኔ ወጣት ሲቀበሩ አይተህ ግን አልቅሰህ እስከ መቼ ትቀብራለህ? እስኪ እስከ መቼ እያየህ ዝም ትላለህ? አላህ ነስሩን እንዲያወርድልህ፣ አላህ ግን እምባህን የሚያረጥብልህ፣ እምባህን የሚያደርቀውና ኸይር ስራህን የሚቀበልልህ ነስሩን እንዲያወርድልህ ዱዓ አታደርግም? አባቶች ዱዓ ብታደርጉ በሰገዳችሁበት፣ እናቶች በሰገዳችሁበት፣ ወጣቱም ሱብሃንአላህ። እና ወገኖቼ የወለኔ ሰው፣ የወለኔ ህዝብ ፍትህ ያስፈልገዋል። በጣም ፍትህ ያስፈልገዋል። ከዚህም ከዛም ግን ጠላቶች ተሰግስገውበት እኔ የጉራጌ ባለስልጣናቶች ወለኔን ግን ለምን እንደዚህ ምቅ አድርገው እንደያዙት ግን ሊገባኝ ባልቻለ ሁኔታ ዛሬ በዛሬ ተሳካለት፣ እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ ወረደ እያሉ ብለን አሁን ይሳካል ስንል ግን እንቅፋት ለምን እንደሚሆኑበት አናቅም። ኬላ ለምን እንደሚያቆሙበት አናቅም። ስለዚህ የሀገሬ ልጆች ዱአ አድርጉ። እናንተ ለተቸገረ ስም ጠርታችሁ ሳይሆን ለተቸገረ በአጠቃላይ ዱአ ስታረጉ የዛ ሰው ችግር የኔ ነው ችግር ነው ብላችሁ እንትን ካላችሁ አላህ ከመጥፎ ነገር ሁሉ ከለላ ይሆናችኋል። ለተቸገረ ሁሉ ዱአ የሚያደርግ አላህ ደግሞ እሱ ከችግር ያወጣዋል። የወለኔ ወጣት፣ የወለኔ ህዝብ ወደ አላህ እጅህን አንጋ፣ ወደ አላህ ዓይንህን አንጋጥጥ፣ እጅህን ወደ ሰማይ ዘርጋ። ያ ረቢ ነስሩን አውርድልን፣ ያ ረቢ ነስሩን አውርድልን ብለህ ዱዓ አድርግ። በዱዓ ሁሉም ነገር ይሆናል ኢንሻአላህ። ስለዚህ በንግግር ያስቀየምኳችሁ ካላችሁ አፉ በሉ። ይሄ መልእክቴ የራሴ ነው። ማንንም ወክዬ ሳይሆን ራሴ ወክዬ ያቀረብኩት መልእክት ነው። ስለዚህ ሁላችሁም ደህና ደሩልኝ። ባላችሁበት አላህ ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትኑር። የወለኔ ብሔረሰብ ደግሞ ደስታውን ቅርብ አላህ ያደርግለት፣ ነስሩም አላህ ያውርድላቸው። ለነኚህ ለወጣቶች፣ ለነኚህ ህጻናቶች፣ ለነኚህ ገጠር ላሉ አዛውንቶች ሲል አላህ ነስሩን ያውርድለት። ስለዚህ ባላችሁበት አላህ ይጠብቃችሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።